ሰላም ጤና ይስጥልኝ። ሰርካለም ነኝ። ዛሬ ትምህርት ቤት ሲከፈት September ላይ record አደርገዋለሁ ብዬ ያሰብኩትን ቪዲዮ finally ጊዜ አግኝቼ ቀርቼዋለሁ። ምን ችግር አለው? አንድ ወር አካባቢ ብቻ ነው late የሆንኩት። ዋናው መድረሴ ነው። በዚህ ቪዲዮ ላይ ልነግራችሁ የምፈልገው የልጆቻችን challenging የሆኑ ጸባዮች እንደ hyperactivity፣ irritability፣ aggressiveness፣ inattention፣ memory problem ወይም brain fog የመሳሰሉትን ሊፈጥሩ ወይም ሊያባብሱ ስለሚችሉ ምግቦች ነው። የወላጅነት ልምድ ብቻ ሳይሆን የምግብ ሳይንስን በጣም ስለምወድ ብዙ አመት ካረኩት research በከፊሉ ያለኝን እውቀት ለማካፈል ነው። ልጆቻችንን ትምህርት ቤትም ሆነ እቤት ውስጥ አስቸጋሪ ጸባዮችን ሲያሳዩ በመጀመሪያ መመልከት ያለብን ነገሮች ልጆቹ የሚበሉት ጤነኛ ምግብ ነው ወይ፣ በቂ እንቅልፍስ ያገኛሉ ወይ፣ በቂ እንቅስቃሴ አላቸው ወይ የሚለው መሆን አለበት። እኔ ግን ዛሬ የማተኩረው ምግቦች ላይ ነው። ብዙ ጥናቶች ምግብ ውስጥ የሚጨመሩ additives like added sugar፣ artificial colors፣ preservatives እንዲሁም ሌሎች ኬሚካሎች የልጆቹን አስቸጋሪ ጸባይ ከሚፈጥሩ ወይም ከሚያባብሱ ነገሮች አንዱ መሆናቸውን በተደጋጋሚ ይናገራሉ። እነዚህ ኬሚካሎች ብዙ ጊዜ የሚገኙት highly processed የሆኑ ምግቦች ላይ፣ fast food እና የታሸጉ ምግቦች ላይ ነው። ምግብ ውስጥ ከሚጨመሩ ቀለሞች ልጀምር። Artificial colors ብዙ ጊዜ የልጆች ምግብ colorful ስለሆነ ልጆቹን በቀላሉ attract ያደርጋቸዋል። I don't blame them። እኔም በ color ያሸበረቁ ነገሮች በጣም ነው የምወደው። ችግሩ ግን ምግቦች unnatural በሆኑ color ኦች የሚያሸበረቁት ለጤና ጎጂ በሚሆኑ ኬሚካሎች ነው። እነዚህ artificial colors፣ commonly ምግቦች ላይ የሚገኙ artificial colors እንደ red 40፣ yellow 5፣ yellow 6፣ blue እና green ናቸው። እነዚህም ቀለሞች በ FDA ለምግብ approved ስለሆኑ ምግብ ላይ ብቻ ሳይሆኑ automatically ደግሞ manufacturer ኦች መድኃኒት ላይና cosmetic ላይ ይጠቀሟቸዋል፣ መጠቀም ይችላሉ ማለት ነው። እነዚህ artificial color ኦች ብዙ Europe ውስጥ ለጤና ጉዳት አምጪ ስለሆኑ banned ተደርገዋል። ለምሳሌ ዩናይትድ ኪንግደም ውስጥ ፋብሪካዎች እነዚህን ቀለሞች ምግቦቻቸው ላይ ከጨመሩ warning label ወይም ማስጠንቀቂያ ይሄ artificial dye የልጆችን activity ወይም attention ላይ ችግር ሊያመጣ ይችላል ብለው መጻፍ አለባቸው። ይሄ ደግሞ manufacturer ኦችን ገበያቸውን ስለሚቀንስባቸው በተቻላቸው መጠን እነዚህን ቀለሞች ምግብ ላይ ላለመጨመር ጥረት ያደርጋሉ ማለት ነው። አሜሪካ ውስጥ ግን FDA website ላይ preservative እና food colors ከጸባይ ለውጥ ጋር ግንኙነት እንዳላቸው ተጽፏል። ስንቶቻችን ወላጆች ነን ይሄንን FDA website ላይ ሄደን የምናነበው፣ ጻፍን ለማለት ካልሆነ በስተቀር? የምግብ ቀለሞች በማትጠብቁባቸው ምግቦች ላይ ነው የሚገኙት። አሳ ላይ አሉ፣ ወተት ላይ አሉ፣ yogurt ላይ፣ ኬቻፕ ላይ፣ pickles ላይ፣ cereal፣ pizza crust፣ apple sauce ላይ፣ instant oatmeal ላይ እንዲሁም ደግሞ መድኃኒቶች ላይ፣ ልጆች መድኃኒት Motrin፣ Tylenol፣ Benadryl ላይ፣ toothpaste ላይ የሚገኛሉ። እነዚህ synthetic color ኦች አዲስ አይደለም የመጡት። Manufacturer ኦች ከ50 አመት በላይ ሲጠቀሟቸው ነው የኖሩት። አዲሱ ነገር ግን ምንድን ነው? የዛሬ 50 ዓመት 12 milligram per day per person ነበር የምግብ ቀለሞችን የሚጠቀሙት። አሁን ግን 62 milligram per day per person ነው። በ5 እጥፍ ነው የጨመረው። ብዙ ጥናቶች ደግሞ ልጆች ከ adult በላይ ለእነዚህ ቀለሞች ብዙ exposure እንዳላቸው ይነግሩናል። አንዳንድ ልጆች ደግሞ በጣም sensitive እንደሆኑ ይነግሩናል። ልጆች እስከ 100 ሚሊግራም የምግብ color ኦችን በቀላሉ ማግኘት ይችላሉ። Between breakfast, lunch, snack and dinner ወላጆች ካልተጠነቀቁ። አሁን ለምሳሌ store bought cupcake ለአንድ ልጅ ቢሰጠው 50 ሚሊግራም color አለው። Cereal ኦች 41 ሚሊግራም፣ ይሄ Crush orange drink 41 ሚሊግራም አለው። የውጭ የተገዙ mac and cheese፣ chips ከተጨመሩበት 200 ሚሊግራምም ሊደርስ ይችላል። እነዚህ artificial food coloring የጸባይ ለውጥ ብቻ አይደለም ደግሞ የሚያመጡት። እነዚህ ቀለሞች ውስጥ known የሆኑ cancer cause የሚያደርጉ ኬሚካሎች የሚገኙባቸዋል። እንደ arsenic፣ mercury የመሳሰሉም ለጤና ጎጂ የሆኑ ኬሚካሎች ይገኙባቸዋል። ከ artificial color ኦች ሌላ የልጆችን challenging behavior የሚፈጥሩ ወይም የሚያባብሱ ነገሮች በጣም ብዙ ስኳር ያለባቸው ምግቦች መብላት፣ high fructose corn syrup ያለበት ምግብ መብላት፣ MSG የሚባል ደግሞ monosodium glutamate የሚባል flavor ን enhance ለማድረግ የሚጠቀሙበትን ኬሚካል ያለባቸው ምግቦች መብላት ነው። ለምሳሌ ልጆች በጣም ስኳር ያለባቸውን ወይም ደግሞ ከነጭ ዱቄት የተሰሩ simple carbohydrate ምግቦችን ሲበሉ እነዚህ ምግቦች በቀላሉ digest ስለሚሆኑ ቶሎ ወደ ግሉኮስ ይቀይራሉ። ይሄ ግሉኮስ ደግሞ blood stream ውስጥ በፍጥነት ይገባል። ለልጆቹ energy ይሰጣቸዋል፣ excite ያደርጋቸዋል፣ hyper ያደርጋቸዋል። ግን በፍጥነት ደግሞ ወደ ታች ይወርዳል። ይሄን ጊዜ ልጆቹ የ low blood glucose ወይም የ hypoglycemia symptom ን ያሳያሉ ማለት ነው። እነዚህም እንደ nervousness፣ anxiousness፣ irritability፣ ድካም የመሳሰሉት ናቸው። በዚህ ጊዜ የእነዚህ symptoms ዋናው ስረ መሰረቱ የልጆቹ ምግብ መሆኑ ካልታወቀ እነዚህ ልጆች wrong diagnosis ም ሊሰጣቸው ይችላል። Unnecessary መድኃኒቶችም ላይ ሊወድቁ ይችላሉ። ሌላ ደግሞ ስኳር ከኮኬን ባላነሰ ሁኔታ addictive ነው። ስኳርም ኮኬንም ስንወስድ the same neurotransmitter ነው brain ኣችን release የሚያደርገው፣ ዶፓሚን ነው release የሚያደርገው። እና high sugar ያላቸው ምግቦች ከመብላት ብዙ የ dopamine surge ይፈጠራል። ልጆቹን ለ craving ወይም ለሱስ ያጋልጣቸዋል ማለት ነው። በተጨማሪ ደግሞ እነዚህ ብዙ ስኳር የበዛባቸው ምግቦች ያው እንደምታውቁት ከ obesity፣ ከውፍረት ጋር የተገናኙ ናቸው። ውፍረት ደግሞ ከብዙ በሽታ ጋር ይገናኛል። ለጥርስ decay ልጆቹን ሊያጋልጡ ይችላሉ። ሌላ ምግብ ውስጥ የሚጨመር neurotoxin ቅድም የነገርኳችሁ MSG ወይም monosodium glutamate ነው focus እንድታደርጉበት የምፈልገው። ይሄንን ኬሚካል የሚጨመርበት ምግብን በተቻላችሁ ለእናንተም ቢሆን ለልጆቻችሁ ማስወገድ ይኖርባችኋል። ይሄ ኬሚካል brain ሴሎችን damage እንደሚያደርግ አንዳንድ ጥናቶች ይናገራሉ። Specially sensitive ለሆኑ ሰዎች። MSG ብዙ ጊዜ የሚገኘው Chinese ምግቦች ላይ፣ fast food ላይ እና highly processed የሆኑ ምግቦች ላይ ነው። አሁን የወላጆች ኃላፊነት ምንድን ነው ወደሚለው ልሂድ። Artificial color ን FDA ም manufacturer ኦችን warning ጻፉ እስከሚላቸው አንጠብቅም፣ ወይም ደግሞ አትጠቀሙ እስከሚላቸው አንጠብቅም፣ ወይም ደግሞ እነዚህ ፋብሪካዎች voluntarily እነዚህን መርዝ ነገሮች ከምግብ ውስጥ እስኪያወጡ እኛ ልንጠብቅ ስለማንችል እኛ detective መሆን አለብን፣ label reader መሆን አለብን። በዘልማድ ይሄ ምግብ ጤነኛ ነው ብለን ingredient ኦቹን ሳናይ ለልጆቻችን መስጠት የለብንም። ለምሳሌ yogurt healthy ነው ብለን አንድ flavored የሆነ yogurt ለልጆቻችን ሰጥተን እስከ 34 gram of added sugar ልጆቹ እንዲያገኙ ማድረግ የለብንም ማለት ነው። የ American Heart Association sugar ከልብ በሽታ ጋር ግንኙነት ስላለው ከ24 ግራም በላይ recommend አያደርግም። እኛ ግን አንድን flavored yogurt ጤነኛ ነው ብለን ለልጆቹ 34 ግራም እንሰጣቸዋለን ማለት ነው። ይሄ 24 ግራም recommend የሚደረገው 6 የሻይ ማንኪያ ማለት ነው። Sensitive ለሆኑ ልጆች ግን ይሄም ብዙ ነው። በተቻለ ከ10 ግራም እንደውም 5 ግራም added sugar ቢበሉ ይመረጣል sensitive ከሆኑ ልጆቹ። እንግዲህ ምንድን ነው፣ እነዚህ simple carbohydrate ምግቦች ቶሎ digest ሆነው ወደ ግሉኮስ ተቀይረው blood stream ውስጥ ደግሞ ግሉኮስ ገብቶ ወዲያው እየጠፋ blood glucose fluctuation ይፈጠራል። ልጆቹ ደግሞ ሲበሉ ያ blood glucose up ይሆናል፣ down ይሆናል፣ up ይሆናል፣ down ይሆናል። ይሄ ደግሞ ለአንዳንድ ልጆች፣ በጣም sensitive ለሆኑ ልጆች ለአስቸጋሪ ጸባይ ያጋልጣቸዋል ማለት ነው። ስለዚህ ቀስ ብለው digest የሚሆኑ ምግቦች ለልጆቹ መስጠት አለብን ማለት ነው። Blood glucose ን consistent በሆነ rate ወደ blood stream የሚያስገቡ እና እነዚህን ልጆች ለ challenging behavior አያጋልጧቸውም ማለት ነው። እነዚህ ቀስ ብለው digest የሚሆኑ ምግቦች፣ complex carbohydrate ያላቸው፣ ፕሮቲን ያላቸው፣ healthy fat ያላቸው ምግቦች እና እንደዚህ አይነት ምግቦች ለልጆቹ ከሰጠናቸው ልጆቹ ይሄ challenging behavior አይኖራቸውም ማለት ትምህርታቸው ላይ focus ያደርጋሉ ማለት ነው። ልጆች ትምህርት ቤት ሲሄዱ ጥሩ ቁርስ መብላት አለባቸው። ብዙ ጊዜ ምሳቸውን በደንብ አይበሉም። እኔ የልጆች የትምህርት ቤት volunteer ሳረግ አይቼዋለሁ። 30 ደቂቃ ነው የሚሰጧቸው። በዛ 30 ደቂቃ አምስቱን 10 ደቂቃ መንገድ ላይ ወሬ እያወሩ መቀመጫቸው ላይ እስከሚደርሱ ይፈጁታል። ከዛ አንድ 5 ደቂቃ ደግሞ ምሳቃቸውን በመክፈት የሌላ ሰው ምሳ በመመልከት ይፈጁታል። አንድ አራተኛውን ምግብ ሳይበሉ አንዳንዴ ሰዓቱ ይደርስባቸውና garbage ጨምረውት ነው የሚሄዱት። ስለዚህ እኛ focus ማድረግ ያለብን ቁርሳቸው ላይ እና ሲመጡ የሚሰጣቸው snack ና dinner ላይ መሆን አለበት። ለምሳሌ አንድ ልጅ ጠዋት ላይ ትምህርት ቤት ከመሄዱ በፊት full of sugar የሆነ በ color ያበደ cereal ከመስጠት በቅቤና በስጋ ማታ ቀድሞ የተሰራ ፍርፍር ቢሰጠው ልጁ ጥሩ healthy fat ከቅቤው አገኘ ማለት ነው። Especially grass fed butter ከሆነ ከስጋው ደግሞ ፕሮቲንና ሌላ ጠቃሚ nutrient ኦችን ያገኛል። ከጤፍ ደግሞ ፋይበር እንደ ካልሲየም፣ iron የመሳሰሉትን ደግሞ ሚኔራሎች ያገኘ ማለት ነው። ልጆቻችሁ የእኛን ምግብ የሚወዱ ከሆነ የእኛን ምግብ don't underestimate አታርጉት። የራሳችንን ምግብ underestimate አድርገን አንዳንዴ cereal መስጠትን ካለማወቅ ከስልጣኔ ጋር የሚያያይዙት ሰዎች አሉ። በአጠቃላይ ልጆች ምግብ ላይ ዋናው macronutrient የተባለው እንዲኖረው ያስፈልጋል። ካርቦሃይድሬት፣ ፕሮቲን እና fat። ካርቦሃይድሬትም ሁሉም አንድ ስላልሆነ complex carbohydrate ነው የሚያስፈልገው። Fat ደግሞ good fat። Complex carbohydrate ይሄ ከ whole wheat flour የተሰራ brown rice፣ whole wheat bread፣ whole wheat pasta፣ lentils የመሳሰሉት ናቸው። እና ወላጆች በተቻለን መጠን natural የሆነ ምግብ ለልጆቻችን መስጠት፣ ቁርስ ላይ ማተኮር እና snack ና dinner ላይ ማተኮር አለብን ማለት ነው። ለልጆቹ ጥሩ nutritious ምግብ ለመስጠት ትልቁ የዚህ ቪዲዮ take home point label reader ሁኑ። አንድ ምግብ እንደ chemistry book የሚመስሉ ingredient ኦች ካሉት፣ ከሁለት ወይም ከሶስት በላይ unfamiliar የሆኑ ingredient ኦች ካሉት ይሄንን ምግብ የ grocery ውን shelf እንዲያደምቅ እዛው አስቀምጡት እንጂ ቤታችሁ አታምጡት። ለእናንተም ሆነ ለልጆቻችሁ ይሄንን የኬሚካል ጎሬ አትመገቡ ለማለት ነው። I know ባንድ የሚሆን ነገር አይደለም። ቀስ ቀስ እያላችሁ ምግብ pantry ያችሁን ውስጡ ያሉትን ምግቦች ingredient ኦቹን እየተመለከታችሁ አጣሩ። ስትገዙ ደግሞ እነዚህ ኬሚካሎች ያለባቸውን ምግቦች ላለመግዛት ሞክሩ። ሌላ መጥቀስ የምፈልገው አንዳንድ ልጆች iron ወይም ሌሎች vitamin mineral deficiency ካለባቸው እነዚህን አስቸጋሪ ጸባዮች ሊያሳዩ ይችላሉ። Especially iron እና የ iron መጠናቸውን ማስለካት ይኖርባቸዋል ማለት ነው። በአጠቃላይ ልጆች ጥሩ quality multivitamin sugar free፣ dye free የሆነ መውሰድ ይኖርባቸዋል ብዬ ያምናለሁ። Especially winter ላይ ደግሞ vitamin D ያስፈልጋቸዋል። ስለዚህ high quality multivitamin ከፈለጋችሁ በ Facebook page ኤ Preventive Pharmacist ላይ contact ልታደርጉኝ ትችላላችሁ። I think ሁሉንም ነገር የነገርኳችሁ ይመስላል። አንድ ልነግራችሁ የምፈልገው ደግሞ ይህንን አስቸጋሪ ጸባይ ሊፈጥሩ የሚችሉት ደግሞ አንዳንድ ልጆች የምግብ አለርጂ ወይም sensitivity ካለባቸው ነው። ይሄንን ደግሞ blood test በማድረግ ማወቅ ይቻላል። ወይም ልጆቹ አንዳንድ ምግብ ሲበሉ በጣም hyper ካረጋቸው ያንን ምግብ ከ diet ኣቸው ውስጥ አውጥታችሁ የልጆቹን ጸባይ observe ማድረግ ትችላላችሁ። ጸባያቸው ከተሻሻለ መልሳችሁ ያንን ምግብ reintroduce አድርጓቸው። አስቸጋሪው ጸባይ መልሶ ከመጣ ልጆቹ ለዚህ ምግብ sensitive ናቸው ማለት ነው። ይሄንን method ለመጠቀም ልጆቹ የሚበሉትን ምግቦች በየቀኑ እየመዘገቡ ጸባያቸውን መከታተል ሊኖርባችሁ ይችላል። ሌላ የልጆችን ጸባይ አስቸጋሪ ጸባይ የሚፈጥር የሚያባብስ ነገር የልጆቹ gut health ነው። Gut health እና brain health ትልቅ ግንኙነት አለው። ለዚህ ነው ሳይንሱ gut ኣችንን እንደ ሁለተኛ brain ኣችን ነው የሚለው። ይህንን አርዕስት ግን ሰፋ አድርጌ በአንድ ቪዲዮ ለማቅረብ ፕላን አለኝ። ስለዚህ ዛሬ ስለዚህ አርዕስት ብዙ አላወራም። በመጨረሻ መናገር የምፈልገው አንዳንድ ልጆች ደግሞ ጥሩ ምግብ እየበሉ፣ ጤነኛ የኑሮ አኗኗር እየኖሩ still እነዚህን challenging የሆኑ ጸባዮች በተለያዩ ምክንያቶች ሊኖራቸው ይችላሉ ወይም ሊያሳዩ ይችላሉ። እነዚህ ልጆች ደግሞ በ therapy እና በመድኃኒት ሊረዱ ይችላሉ። እነዚህ ልጆች ምን አይነት መድኃኒቶች ሊረዷቸው እንደሚችሉ የሚያስረዳ ቪዲዮ ወደፊት record ለማድረግ እቅድ አለኝ። ስላዳመጣችሁኝ አመሰግናለሁ።